የእሳት አደጋውን ለመቆጣጠር አብስያ በላው።
ነገን የተሻለ ለማድረግ።
ይህ የኢትዮጵያ ቴሌቪዥን ነው።
እንዴት አምሽታችኋል? የተወዳችሁ ተመልካቾቻችን፣ የኢትዮጵያ ቴሌቪዥን እየተከታተላችሁ ትገኛላችሁ። ከምሽቱ 1 ሰዓት ሆኗል። የዕለተ ረቡዕ የኢቲቪ ዜና 57 በምዕራፍ ሁለቱ ተመልሷል። አበይት ጉዳዮችን እናስቀድም። በኢትዮጵያ ሉዓላዊነትና ብሔራዊ ጥቅም ላይ የጋራ መግባባትን ማጠናከር እንደሚገባ የሕዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎ ተናገሩ። ሁለተኛው የፓርላማ ዜጎች ፎረምም ተካሂዷል። ዲያስፖራው በሀገሪቱ የልማትና መሰል ጉዳዮች ላይ ያለውን ተሳትፎ ማጠናከር እንደሚገባው ተገለጸ። የኢትዮጵያ ዲያስፖራ ሳምንት ሁነትም ተካሂዷል። ከውጭ የእስራኤል ጦር አዛዥ ሌተናል ጀነራል ሄርዚ ሀሊቭ ከኃላፊነታቸው ለቀቁ። የሚሉት የሰዓቱ አበይት ጉዳዮቻችን ናቸው። ሮዛ መኮንን ዜናዎቹን የመራው አብሬያችሁ ቆያለሁ። በዝርዝር ዘገባዎች የምንጀምር ይሆናል። በኢትዮጵያ ሉዓላዊነትና ብሔራዊ ጥቅም ላይ የጋራ መግባባትን ማጠናከር እንደሚገባ የሕዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎ ተናገሩ። ምክር ቤቱ በሚያዘጋጀው ወርሃዊ የፓርላማ ዜጎች ፎረም ላይ የብሔራዊ መግባባትን ትኩረት ያደረገ ውይይትም ተካሂዷል። ተስፋዬ ለሚሳ።
ህገ መንግስቱ ከተነካማ ከዛሬው
በሕዝብ ተወካዮች ምክር ቤት የተዘጋጀው ብሔራዊ መግባባት ላይ ያተኮረ የምክክር መድረክ የዜጎች ዲሞክራሲያዊና ነጻ ሀሳብ የማራመድ እድሎችን ለመፍጠር ያለመ እንደሆነ ተገልጿል። በጉዳዩ ዙሪያ ጥናታዊ ጽሑፍ ያቀረቡት የአዲስ አበባ ዩኒቨርሲቲ ተጠባባቂ ፕሬዝደንት ዶክተር ሳሙኤል ክፍሌ በኢትዮጵያ ለብሔራዊ መግባባት አለመፈጠር እንቅፋቶች ናቸው ያሏቸውን ምክንያቶች አብራርተዋል።
ወደ መሆን ሊቀየር ይችላል የሚል ስጋት በብዙዎች ዘንድ ይታያል። በአሁናዊ ኢትዮጵያ የተወሰነው ክፍል ችግሮቻችን ሁሉ ምንጭ ስራ ላይ ያለው ህገ መንግስት ነው፣ እሱ ቢሄድልን እንገላገላለን የሚል የሚመስል አቋም የሚያዝበት፣ ሌላ ወገን ህገ መንግስቱ ከተነካማ ከዛሬው የባሰ የማንግባባበት ደረጃ ላይ እንደርሳለን የሚል አቋም የሚያዝበት፣ በታሪክ የነበረንን አረዳት በእርግጥ አንድ ገጽ ላይ ነን ወይ የሚለውን መመለስ ይፈልጋል። በኢትዮጵያ የነበረው ጭቆና ነበር ከተባለ ይህ ጭቆና የመደብ፣ የብሔር ወይስ ቅይጥ ወይስ ውሁድ? ሁለተኛው የችግሮች መገለጫ ሆኖ የሚቀርበው ርዕዮተ ዓለምን መሰረት ያደረገ የፖለቲካ ጽንፈኝነት አለ የለም የሚለው መፈተሽ ይፈልጋል። ባጭሩ የፖለቲካ ጽንፈኝነት መኖር የወል ግቦችን ለማስቀመጥ ወደ ግቦች ለመቃረብ የሚደረገውን ጥረት ቅድም እንዳልኩት አዳጋች እንደዚሁም አታካች ሊያደርገው ይችላል። አራተኛው ችግር የሚዲያ ነጻነትን በሙያ ኃላፊነት እና በተጠያቂነት ለማስተዳደር ያለው ተሞክሮ ስስ መሆኑ ክርክር ብዙም አይነሳበትም።
ተሳታፊዎችም ለሀገራዊ መግባባት ትኩረት ቢደረግባቸው ያሏቸውን ጉዳዮች ተናግረዋል።
Successful የሆነ አገራዊ መግባባት አካሂደን የሀገራችንን የወደፊት ተስፋ shape ማድረግ በምንችልበት ቁመና ላይ ነው ወይ ያለ ነው? ከነዚህ ሀገሮች experience ተነስተን።
የዲሞክራሲ ባህሉን፣ የመቻቻልና የመግባባት ባህሉን በመሸርሸር ረገድ ያጠናችሁት የፖለቲከኛው ሚና ምን ነበር?
በሁሉ አውድ ዛሬም መሬት ላይ ያለው ሀቅ ኢትዮጵያ ተግባብታ ያለች ሀገር ናት። ግን የሆነ ቦታ ላይ የተላቀቀ ብሎን አለ። So really እንደው በ conventionally ስንነጋገር ከመጣንበት አውድ ያለፈ ምንድን ነው ሰንኮፉ
በምክክር መድረኩ ለሀገራዊ መግባባት የመፍትሄ ሀሳቦችም ቀርበዋል።
መግባባት የአቋም መግለጫ እንዲሁ የፖለቲካ መግለጫ ሆኖ እንዳይቀር በሕገ መንግስታዊነት መታሰር አለበት።
አገር ከፓርቲ ርዕዮተ ዓለም፣ ከፓርቲ ማኒፌስቶ በላይ፣ ከትውልዶችም በላይ የምትቆይ ስለሆነች ከፓርቲ ፍላጎትና ግብ በላይ ተሻግሮ በጋራ ለመስራት፣ በጋራ ለመተባበር ያሉ ኃይሎችን ማበራከቱ አንደኛው መፍትሄ ይሆናል። ሶስተኛው ሀገራዊ ምክክርና መግባባቱ እንዲሳካ ሁሉ አቃፊነቱን ማረጋገጥ ግድ ነው። በሀገራዊ ምክክሩና ብሔራዊ መግባባቱ መፈጠር ሂደት መልሶ እንዳያጋጥሙ ሁሉንም አቃፊ የሆነ ምክክር ማድረግ፣ በጋራ መግባባት ላይ ሁሉም ተሳታፊ እንደነበረ ማረጋገጥ ግድ ይለናል።
በምክክር መድረኩ ላይ ፖሊሲ አውጪዎች፣ ምሁራን፣ ሕግ አውጪዎች እንዲሁም ሌሎች ከፍተኛ የስራ ኃላፊዎች ተገኝተዋል።
ዲያስፖራው በሀገሪቱ የልማትና መሰል ጉዳዮች ላይ ያለውን ተሳትፎ በማጠናከር እንደሚገባው ተገለጸ። የኢትዮጵያ ዲያስፖራ ሳምንት ሀገር አቀፍ ሁነትም በአዲስ አበባ ተካሂዷል። እድሉ ፈቀደ ተጨማሪውን ይዟል።
የኢትዮጵያ ዲያስፖራ ማህበር ባለፉት ዓመታት በተለያዩ ጉዳዮች በሀገሩ ላይ በንቃት እየተሳተፈ ያለ ማህበር መሆኑ ይታወቃል። በአሁኑ ወቅት በሀገሪቱ የተከናወኑና እየተከናወኑ ያሉ ዘርፈ ብዙ የልማት ስራዎች የዲያስፖራውን ተሳትፎ የሚያጠናክሩና የሚያነሳሱ መሆናቸው ይነሳል። ማህበሩ የዲያስፖራውን ተሳትፎ የሚያጎለብቱ ተግባራትን በማከናወን ረገድ ከሚመለከታቸው የመንግስት ተቋማትና ከአጋር አካላት ጋር በቅንጅት እየሰራ መሆኑን የጠቆሙት የኢትዮጵያ ዲያስፖራ ማህበር ሰብሳቢዋ ለሀገር ልማትና እድገት የዲያስፖራ ሚና ላቅ ያለ መሆኑን ያነሳሉ።
የዲያስፖራ ሚና ብዙዎቻችን እዚህ የገባ ነው። በጣም ብዙ ስራ እየሰራን ነው። በኢንቨስትመንት እኔ ለምሳሌ ገበሬ ነኝ። የቡና እርሻ ውስጥ እየሰራው ነው። አሁንም more ቡናውን ለማበረታታት ነው ይሄ ፕሮግራም የተዘጋጀው። ምክንያቱም ወደ ከኢትዮጵያ የሚላክ ብዙ የለምና ብዙ እንዲሰሩ ዲያስፖራውን በዚህ ጊዜ ጋብዛቸዋለሁ። ለዚህ ነው ዋናው ትልቁ ዝግጅት ኢትዮጵያን ለማሳወቅ ነው።
በተለይም የሀገሪቱን የቱሪስት መዳረሻዎች፣ የልማት አማራጮች፣ የበጎ ፈቃድ አገልግሎት ዘርፎችና ሌሎች ፕሮጀክቶችን የማስተዋወቅ ስራ አንዱና ዋነኛ መሆኑን በማንሳት ዲያስፖራው ከቴክኖሎጂ ጋር ያለው ቅርበት አጋዥ መሆኑን ያነሳሉ።
ዲያስፖራው በስፋት በሚኖርባቸው የበለጸጉ ሀገራት ላይ ሀብት የማፍራት፣ እውቀትን ለቴክኖሎጂ access የማድረግ እድል አለው። ይህን እድል ለኢትዮጵያ ልማት ከመዋል አንጻር፣ የኢትዮጵያን ልማት ከማገዝ አንጻር ከፍተኛ ተጽዕኖ ያሳድራል። አሁንም እያደረገ ነው ያለው።
ጥር ወር የኢትዮጵያ ዲያስፖራ ወር በሚል የተሰየመ ሲሆን በተለያዩ ክፍለ ዓለማት የሚኖሩ ዲያስፖራዎች የሁነቱ ተሳታፊ በመሆናቸው የተሰማቸውን ደስታ ገልጸው በልማትና በሰላም ዙሪያ የበኩላቸውን ሚና እንደሚወጡ ተናግረዋል።
ሀገራችንን እኛም ተጠቅመን ሀገራችንንም ጠቅመን ወደፊት ትልቅ ነገር ይሆናል ብዬ ነው የማስበው።
ብዙ ዲያስፖራዎች በዚህ ቦታ ላይ ያሉት በሀገራቸው ላይ እንዴት አድርገው invest ማድረግ እንደሚችሉ፣ ከተለያየ ባንኮች ጋር፣ ከተለያየ ኢንቨስትመንት ጋር መስራት የሚችሉበትን መንገድ እያወራ ነውና ጥሩ opportunity ነው የኢትዮጵያ ዲያስፖራ association ይህን ነገር የፈጠረው። የመጀመሪያ ጊዜ ቢሆንም አሁንም ቢሆን ከዚህ ከፍ ያለ ነገር እንደሚሰራ እናምናለን።
ከፊታችን ቅዳሜ ምሽት የእግር ጉዞ ፕሮግራም ላይ የአዲስ አበባን የኮሪደር ልማት የምሽት ድባብ እንዲጎበኙና የልማት ሀሳብ እንዲያመነጩ ጥሪ ተደርጎላቸዋል።
በ mobile banking አማካኝነት እየተፈጸሙ ያሉ የገንዘብ ማጭበርበር ወንጀሎች አሳሳቢ ደረጃ ላይ መድረሳቸውን የፌዴራል ፖሊስ ወንጀል ምርመራ ጠቅላይ መምሪያ አስታወቀ። ከዚህ ባንክ ነው የምንደውለው በሚሉ አጭበርባሪዎች የገንዘብ ማጭበርበር ወንጀል ከተፈጸመ በኋላ ወደ ተለያዩ ባንኮች ገንዘቡ በፍጥነት እንደሚተላለፍም ተጠቁሟል። ይህ ደግሞ የወንጀል ምርመራውን ፈታኝ አድርጎታል። ቶማስ ኃይሉ።
ከሰሞኑ አንድ የማላውቀው ቁጥር ወደ ሞባይል ስልክ የተደወለልኝ። ደዋዩም ስሜን ጠርቶ ከኢትዮጵያ ንግድ ባንክ እንደሚደውልም ነግሮኝ የ mobile banking አገልግሎት ተጠቃሚ መሆኔንና መሰል መረጃዎችን ይጠይቀኝ ጀመር። በ mobile banking አማካኝነት የማጭበርበር ወንጀል እንደሚካሄድ ቀድሞ መረጃው ነበረኝና ንግግራችንን መቅዳት ጀመርኩኝ።
ከየት ነው የምደውለው አልከኝ?
ከኢትዮጵያ ንግድ ባንክ። አቶ ቶማስ ኃይሉ ነህ አይደለም?
አዎ ነኝ።
በእጅ ስልክ mobile banking ከፍተንልህ ነበር፣ እየተገለገልክበት ነው?
እየተገለገልኩበት ነው።
በዚህ 15 ቀን ውስጥ መጥተህ ፎርም ሞልተሃል?
አይ አልሞላውም።
አሁን activate number ኡን ለማስመዝገብ እንዲያመቸን ስልክ ትንሹ የቁጥር ስልክ ነች ወይስ ትልቁ touch screen?
Touch screen ነው፣ touch screen ነው።
መልካም እሺ። Live ስለሆነ ፎርሙ ማስሞላ add call የምትል የመስቀል ምልክት አለች አይደለ?
እሺ።
አንድ ነክተህ send okay በለው።
እሺ፣ እየነካሁ።
ሚስጥር ቁጥርን በጥንቃቄ አስገብተህ send በለው። ሲመጣ መጣ በለው።
ከዛ በኋላ እኔን ገንዘብ ልበላ ወንድሜ፣ ለምን ሰርተህ አበላም?
በእኔ ላይ ሊደርስ የነበረው የገንዘብ ማጭበርበር ወንጀል መነሻ በማድረግ መረጃዎችን ማሰባሰብ ጀመርኩኝ። በዚህ ሰዓት ታዲያ አቶ አበራ ከበደን አገኘኋቸው። አቶ አበራ በዚሁ የሞባይል ባንኪንግ አገልግሎት አማካኝነት ብዙ ገንዘብ የተጭበረበሩ ናቸው።
ከኢትዮጵያ ንግድ ባንክ ነው የምደውለው። በርካታ ሰዎች የሞባይል ማጭበርበር እየደረሰባቸው ስላለ የእርስዎንም ባሉበት ሆኖም እናስተካክልሎት የሚል ነገር ነገረኝ። አመንኩት። ንካ የሚለኝም ብቻ መንካት ሆነ። ከዛ በኋላ እየነካሁ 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 ስንት የ mobile banking አለህ አለኝ። ሁለት አልኩት፣ አዋሽና ንግድ ባንክ ማለት ነው። ከዛ ከሁለቱም ላይ በቃ ያለውን ነገር በሙሉ ወሰደው ማለት ነው፣ 364 ሺህ። ከዛ ውስጥ ግን ወዲያውኑ 89 80 ደውዬ ነበር አዋሽ ላይ ማለት ነው። እሱን ስነግራቸው በአሰራራቸው መሰረት 24 ሰዓት የማቆም እንትን አላቸው። እንግዲህ በዛ መካከል ይሄ 99,800 ሳይንቀሳቀስ እስካሁን አለ።
አቶ አበራ ከዛም ወደ ፌዴራል ፖሊስ ወንጀል ምርመራ አቅንተው ክስ መሰረቱ። በዚህ መሰረትም እግድ አስወጥተው ለአዋሽ ባንክ እግዱን አስገቡ። ነገር ግን ተስፋቸው በእግድ የተያዘው ገንዘብ ላይ ብቻ ሆኗል።
እኔ እንኳን ተስፋ ሙሉ ለሙሉ አሁን ሁለቱም ላይ ባላደርግም ግን የቆመው ይመለሳል የሚል የእግዱ ቢያንስ ይመለሳል የሚል እንትን አለኝ። ለምንድን ነው ይሄንን የምለው? ያኛው ቢያዙ እንኳን ገንዘቡን አጥፍተውት ከሆነ ምርጫቸው የሚሆነው ያው የእስር ቅጣት ነው ማለት ነው። ባንኩን ክትትል ማድረግ አለበት። ስሜን ከየት አገኘው? ስልክ ቁጥሬን ከየት አገኘው?
ሁኔታ ነው።
ኮማንደር ኤፍሬም ማስረሻም በፌዴራል ፖሊስ ወንጀል ምርመራ ጠቅላይ መምሪያ የፋይናንስና ንግድ ነክ ወንጀሎች ምርመራ ኃላፊ ናቸው። በኤሌክትሮኒክስ መሳሪያዎች የሚፈጸም የማጭበርበር ወንጀል እጅግ አሳሳቢ እየሆነ ስለመምጣቱ ይገልጻሉ።
ቀን ውስጥ የማይገባ ጥቆማ የለም። በተለይ mobile banking ጋር በተያያዘ ከ100,000 ብር በላይ ብቻ እዚህ ቢሮ ላይ በየቀኑ በጣም በርካታ ጥቆማ ይገባል። በአብዛኛው ባንኮች ተባባሪዎች ናቸው። የመጀመሪያ የክስ አቤቱታ የቀረበው ገንዘብ ዝውውሩ ፈጣን ካልሆነ፣ በ mobile banking ከአንዱ ወደ አንዱ ካልተላለፈ፣ ሰዎቹን ቃል ተቀብለው ወዲያውኑ የትብብር ደብዳቤ በመጻፍ አካውንቱ ለጊዜ freeze እንዲደረግ ይደረጋል። የተወሰኑ ገንዘቦች የሚገኙ ከሆነ ማለት ነው። በአብዛኛው ግን አንደርስበትም። ምክንያቱም ገንዘቡ ወዲያውኑ ከተጎጂው ሰው ወደሆነ ግለሰብ አካውንት ይገባል። ያ አካውንት በ mobile banking ይንቀሳቀሳል። ሰው ወዲያውኑ ገንዘቡ ወደ other ባንኮች ይሄድና ጉዳዩ ላይ ለመድረስ የተወሰኑ ጊዜያቶችን ይወስዳል።
የማጭበርበር ወንጀል ላይ ተሳታፊ የሆኑ አካላት ሐሰተኛ ስምና የባንክ ደብተር የሚጠቀሙ በመሆናቸው የወንጀል ምርመራውን ውስብስብ አድርጎታልም ብለዋል።
የዚህ የወንጀል ድርጊት ፈጻሚ የሆኑ ሰዎች በትክክለኛ ስማቸውና በትክክለኛ ማንነታቸው አካውንት አይከፍቱም። በሐሰተኛ ማንነት፣ በሐሰተኛ መታወቂያ፣ በሐሰተኛ ሌላ እነሱን ሊገልጽ የሚችል አድራሻ በማቅረብ በሚከፈት አካውንት ነው ገንዘቡ የሚንቀሳቀሰው። አንድ ሰው ሰባት ስም ስምንት ስም ይዞ በተለያዩ ቅርንጫፎች የተለያዩ አካውንት ሊከፍት ይችላል። አንዱን አካውንት ስትከፍተው ስትዘጋ ወደ ሌላኛው አካውንት በዛኛው አካውንት ይሰራል። ሰው በቀላሉ ማግኘት የሚያስቸግረን አንዱ የግለሰቦች የ identity ሁኔታ ወይም የማንነት ጉዳይ በቀላሉ ገንዘቡን ለማግኘት የሚቻል ሆኖ አይገኝም።
የተለያዩ ግንዛቤ ማስጨበጫ ስራዎች ቢሰሩም የሞባይል ባንኪንግ ወንጀል አሁንም ተስፋፍቶ ቀጥሏል። ህብረተሰቡ ግን ከዚህ ባንክ የደወልነው ስለተባለ ብቻ ሳያረጋግጡ ለአጭበርባሪዎች መጋለጥ የለባቸውም ተብሏል።
የጎንደር ዩኒቨርሲቲ ባለፉት 70 ዓመታት ለሀገር በጤና፣ በትምህርትና ምርምር ላይ ትልቅ አስተዋጽኦ እንደነበረው የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ ገለጹ። ሚኒስትሩ ይህን ያሉት የጎንደር ዩኒቨርሲቲ የተመሰረተበትን 70ኛ ዓመትና የጎንደር ዩኒቨርሲቲ አጠቃላይ ስፔሻላይዝድ ሆስፒታል 100ኛ ዓመት ክብረ በዓል ላይ ነው። አቤል ሙሉጌታ ተጨማሪውን ይዘዋል።
የጎንደር ዩኒቨርሲቲ 70ኛ ዓመት እና የጎንደር ዩኒቨርሲቲ አጠቃላይ ስፔሻላይዝድ ማስተማሪያ ሆስፒታል 100ኛ ዓመት የምስረታ በዓል እየተከበረ ነው። ኢትዮጵያ የራሷ ጤና ባለሙያዎችን ለማሰልጠን ታስቦ በ1947 ዓ.ም የጤና ባለሙያ ማሰልጠኛ ሆኖ መመስረቱንም የዩኒቨርሲቲው ታሪክም ያሳያል። ዩኒቨርሲቲው ለ70 ዓመታት በነበረው ጉዞም በርካታ ምሁራንን ለሀገር አበርክቷል። ዩኒቨርሲቲው አሁን ለደረሰበት ደረጃ ከምስረታው እስካሁን ያሉ የኢትዮጵያ መሪዎችም ትልቅ አስተዋጽኦ አበርክተዋልም ተብሏል። የኢፌዴሪ ትምህርት ሚኒስቴር ፕሮፌሰር ብርሃኑ ነጋ በዩኒቨርሲቲው ተገኝተው ተቋሙ በትምህርት፣ በምርምርና በጤና አጠባበቅ ለሀገር ያበረከተው ሚና የጎላ ነው ብለዋል።
በኢትዮጵያ ከሚገኙ አንጋፋ ዩኒቨርሲቲዎች አንዱ የሆነውን የጎንደር ዩኒቨርሲቲን 70ኛ የምስረታ በዓል እና የጎንደር ዩኒቨርሲቲ አጠቃላይ ስፔሻላይዝድ የማስተማሪያ ሆስፒታል 100ኛ ዓመት የምስረታ በዓል ስናከብር ተቋሙ ለሀገር ያበረከተውንና እያበረከተ ያለውን ከፍተኛ አስተዋጽኦ እንገነዘባለን። ዩኒቨርሲቲው በትምህርት፣ በምርምርና በጤና አጠባበቅ ውስጥ ፈርቀዳጅ በመሆን እውቀትና ፈጠራ በኢትዮጵያ እንዲስፋፋ የበኩሉን ድርሻ ሲወጣ ቆይቷል። የጎንደር ዩኒቨርሲቲ የህብረተሰብ ጤና ማሰልጠኛ ተቋም ሆኖ ከተቋቋመበት ጊዜ ጀምሮ የቀረጻቸው የሕክምናና የህብረተሰብ ጤና መርሃ ግብሮች ለኢትዮጵያ የጤና አጠባበቅ ስርዓት መሻሻል አስተዋጽኦ አድርገዋል።
የጎንደር ዩኒቨርሲቲና በዩኒቨርሲቲው ስር የሚገኘው አጠቃላይ ስፔሻላይዝድ ማስተማሪያ ሆስፒታል በተለያዩ ዘመናት ያጋጠሟቸውን ችግሮች በመቋቋም በጤናው ዘርፍ ላይ ትምህርት እንዲስፋፋ ማድረጋቸውን የዩኒቨርሲቲው ፕሬዚዳንት ዶክተር አስራት አጸደወይንም ተናግረዋል።
ሆስፒታሉም ሆነ ዩኒቨርሲቲው በየጊዜው የሚያጋጥሙትን ፈተናዎች ተቋቁሞ ለጎንደርና አካባቢው ብቻ ሳይሆን ለመላው ኢትዮጵያና ለሌሎችም የአፍሪካ ወገኖቻችን ምስጉን ምሩቃንን በማፍራት በምርምር፣ ሕክምናና ማህበራዊ አገልግሎት ሲያበረክት የቆየው አስተዋጽኦ እጅግ ከፍተኛ ነው። በተለይ ተቋሙ በሕክምናው መስክ ያበረከተው አስተዋጽኦ እጅግ ከፍተኛ ከመሆኑ ባሻገር የሌሎች የሀገራችን ዩኒቨርሲቲዎች የሕክምና ኮሌጆች በማቋቋምና በመደገፍ ጭምር አገርን የሚጠቅሙ ተልዕኮዎችን ተወጥቷል።
የጎንደር ዩኒቨርሲቲ ራስ ገዝ ለመሆንም ዝግጅት ማጠናቀቁም ተመላክቷል። በቀጣይ 2 ዓመታት 10 ዩኒቨርሲቲዎችን ራስ ገዝ ለማድረግ እየተሰራ መሆኑንም የትምህርት ሚኒስትሩም ተናግረዋል።
በጣም በብዙ የደሃ ሀገራችን ሀብት የተገነቡት እነኚህ ዩኒቨርሲቲዎች የሀገራችን የእውቀት፣ የምክንያታዊነት፣ የሰላማዊና የሰለጠነ ውይይት፣ የሀቀኝነትና የእውነተኝነት ብሎም የዓለም አቀፋዊነት አቅጣጫ አመልካቾቻችን መሆን ሲገባቸው ይህንን ሚናቸው እንዳይጫወቱ ሆነው እናገኛቸዋለን። ዩኒቨርሲቲዎቻችን ወደ እውነተኛ ዩኒቨርሲቲነት እንዲመለሱ ማበረታታትና መጎትጎት በከፍተኛ ትምህርት ዘርፍ የምናደርገው አንዱና ወሳኝ የሪፎርም አቅጣጫ ነው። ይህ ሂደት ነው ዩኒቨርሲቲዎቻችንን ወደ እውነተኛ ራስ ገዝ ተቋምነት የሚቀይራቸው እውነተኛ ባህሪ። በአዲስ አበባ ዩኒቨርሲቲ ምሳሌነት የተጀመረው የራስ ገዝነት እንቅስቃሴ ሚኒስቴር መስሪያ ቤታችን በመጪው 2 ዓመታት 10 የሚሆኑ የመንግስት ዩኒቨርሲቲዎቻችንን ወደ ራስ ገዝነት እንዲሸጋገሩ አልሞ እየሰራና ድጋፍ እያደረገ ይገኛል።
ዩኒቨርሲቲው በምስረታ በዓሉ በተለያየ መንገድ ለዩኒቨርሲቲው አስተዋጽኦ ላበረከቱ አካላት እውቅና ይሰጣልም ተብሏል።
የአዲስ አበባን የትራንስፖርት ችግር ይቀርፋል ተብሎ ወደ ስራ የገባው የአዲስ አበባ ቀላል ባቡር በሚጠበቀው ልክ አገልግሎት እየሰጠ አለመሆኑን ተገልጋዮች ይናገራሉ። አገልግሎት የሚሰጡት ባቡሮች ውስን መሆንና ተደጋጋሚ ብልሽት መኖርም ለእንግልት እየዳረጋቸው ነው። ተገልጋዮቹ በዚህ መልኩ ሲገልጹት አሁን ላይ ባቡር እስኪመጣ በርካታ ደቂቃዎች መጠበቅም ግድ ሆኗል ይላሉ። ለዚህም መፍትሄ እንዲሰጣቸው ጠይቀዋል። ሪፖርተራችን አባዲ ወይናይ በቦታው ተገኝቶ ተከታዩን ዘገባ አዘጋጅቷል።
የአዲስ አበባ ቀላል ባቡር አገልግሎት ከጀመረ 8 ዓመታት አልፈውታል። ይህ ቀላል ባቡር በሁለት መስመር በኩል ማለትም ከጦር ኃይሎች አያትና ከጊዮርጊስ ቃሊቲ አገልግሎት ይሰጣል። ታዲያ አሁን ላይ ቀላል ባቡሩ እየሰጠ ያለው አገልግሎት በታቀደው ልክ አለመሆኑን የሚገለጸው። በተለይም ባቡሮቹ በየፌርማታው ለመድረስ በርካታ ደቂቃዎች ይወስድባቸዋል። አሁን የምገኘው በጦር ኃይሎች የባቡር ጣቢያ ውስጥ ነው። እንግዲህ ይህ መዳረሻው ወደ አያት ያደረገ ነው። እዚህ ከቆምኩኝ 30 ደቂቃ ሆኖኛል። እንግዲህ በየ6 ደቂቃው በየፌርማታው ባቡር ይቆማል ተብሎ ነበር እንግዲህ አገልግሎቱ ሲጀመር ይፋ የተደረገው። ይሁን እንጂ እስካሁን ከቆምኩኝ 30 ደቂቃ አልፎኛል። ገና ከዚህ በላይም ልቆም እችላለሁ። ተጠቃሚዎችም ማለትም የባቡር ተጠቃሚዎችም ይህ ባለመሆኑ ምክንያት ለእንግልት እየተዳረጉ መሆናቸውን ነው የጠቀሱልኝ።
30 ደቂቃ ከገባ በኋላ፣ ብዙውን ጊዜ ከገባ በኋላ ራሱ አይነሳም። ከገባ በኋላ 20 ደቂቃ 30 ደቂቃ ትቀመጣል። መንግስት ጣልቃ ቢገባ ይህን ጉዳይ አይቶ እውነት የቴክኒክ ችግር ከሆነ በቴክኒክ ችግር ተወስዶ ቢኬድበት፣ ወይ ደግሞ ተጨማሪ ባቡር የሚጨምር ከሆነ መጨመር፣ ካልተጨመረ ግን በጣም ሰው እየተንገላታ ነው። በእንደዚህ አካሄድ በጣም ሰው እየተንገላታ ነው።
አንዳንዴ ጥሩ ነው፣ ቶሎ በሰዓቱ የሚደርስ አለ። ግን አብዛኛው ሳየው በየመንገዱ ይቆማል።
በመንገድ ቆሞ ከዚህ በኋላ አይንቀሳቀስም፣ ችግር አለው፣ ብልሽት አለው ይላሉ። ወርደህ ፈርማታ ባላሰብክበት ቦታ ወርደህ እንደገና መልሰህ ታክስና ሌላ የምትጠብቅበት እንትን አለ።
ከተጀመረ ጀምሬ እየተጠቀምኩ ነው። ግን ወረፋ ይበዛል። በሰዓቱ አትደርስ የምትፈልግበት ቦታ በጣም ችግር አለ። ለምሳሌ ጠዋት 12 ሰዓት ብወጣ እስከ 2 ሰዓት ነው የሚመጣ ባቡር፣ ወረፋ የሚበዛ። ያ ደግሞ ቢቀረፍ። በፊት ባለ ሁለት ነበረ፣ አሁን የለም ባለ ሁለት።
የአዲስ አበባ ቀላል ባቡር ወደ ስራ ሲገባ 40 ባቡሮችን ይዞ ነበር። ይሁን እንጂ አሁን ላይ አገልግሎት እየሰጡ የሚገኙት የባቡሮች ቁጥር ውስን ናቸው። ይህ በአገልግሎቱ ላይ መጨናነቅ እንደፈጠረ ነው ተጠቃሚዎቹ የሚናገሩት።
ጥሩ አገልግሎት ይሰጣል፣ ግን እጥረት አለ። የባቡር የሚመጣበት ሰዓት እጥረት አለ። ብዙ ሰው ተሰልፎ ታያለ፣ ብዙ ግፊ አለ። አሁን አጋጣሚውን ሰዓት ጥሩ መሰለኝ፣ አሁን ብዙ ሰው አታይም እንጂ በአብዛኛው ግን ሰው ተጨናንቆ ነው የሚመጣው፣ በተለይ ከአያት በሚመጣበት ሰዓት። ስለዚህ ቁጥሩ ቢጨምር ጥሩ ነው። የባቡር ተጠቃሚ በብዛት ነው ያለው፣ ግን ባቡር እጥረት አለ እና ሰዓቱን ቢያሻሽሉት ባቡሩን ቁጥር ቢጨምሩም ጥሩ ነው የሚል ሀሳብ አለኝ።
የአዲስ አበባ ቀላል ባቡር አሁን ላይ በቀን በአማካኝ እስከ 50 ሺህ ሰው ሲያመላልስ ከ40 በላይ መዳረሻ ፌርማታዎች አሉት።
ወደ ውጭ ዘገባችን ተሻገረን። የእስራኤል ጦር አዛዥ ሌተናል ጀነራል ሄርዚ ሀሊቭ ከኃላፊነታቸው ለቀቁ። በእስራኤልና ሐማስ መሀል የተደረገውን የተኩስ አቁም ስምምነት ተከትሎ 900 የሚሆኑ እርዳታ የጫኑ ተሽከርካሪዎችም ጋዛ ገብተዋል። ሰይፉ ገብረ ጻድቅ።
15 ወራትን ላስቆጠረው የእስራኤልና ሐማስ የጋዛ ጦርነት በመፍትሄነት የቀረበውን የተኩስ አቁም የእስራኤል የደህንነት ካቢኔ ከረዥም ጊዜ አተካራ በኋላ ነው ያጸደቀው። በ4 ድጋፍና በ8 ተቃውሞ ገቢራዊ መሆን የጀመረው የተኩስ አቁምን ተከትሎ 90 ሴቶችና ታዳጊዎችን እስራኤል ስትፈታ ሐማስ ደግሞ 3 ታጋቾችን ለቋል። የተኩስ አቁሙ ስምምነት 3 ምዕራፍ ያሉት ሲሆን በዚህ ሂደት እስራኤል ሕፃናት፣ ሴቶችና አረጋውያንን መልቀቅ ይጠበቅባታል። ሐማስ ደግሞ 33 ታጋቾችን። በሁለተኛው ዙር ከ15 ቀን በኋላ የእስራኤል ጦር ጋዛን ለቆ እንዲወጣና ተጨማሪ ታጋቾችን የማስለቀቁ ተግባር ይቀጥላል። ሶስተኛው ግን የጋዛ መልሶ ግንባታ ላይ የሚያተኩር ነው። እስራኤልን እዚህ ጦርነት ውስጥ የከተታት በሐማስ የተፈጸመባት ድንገተኛና አስደንጋጭ ጥቃት ነበር። 1200 ሰዎች የተገደሉበትና ከ250 የሚልቁ ደግሞ መታገታቸውን ተከትሎ የተከፈተው የጋዛ የጦርነት ምዕራፍ ለ15 ወራት ከዘለቀ በኋላ ነው አሁን በተኩስ አቁም የቀናት ቆይታ ላይ የሚገኘው። በዚህ ሐማስ የበረታ ክንዱን በእስራኤል ላይ አሳይቶ ዓለም አቀፉን ማህበረሰብ ጭምር ያስደነገጠውን የፈረንጆቹ 23 ጥቅምት 7 ጥቃት የመከላከል ዋነኛ ኃላፊነቱ የተጣለው ደግሞ በእስራኤል ጦር ኃይሎች አዛዥ ሌተናንት ጄኔራል ሄርዚ ሃሊቪ ላይ ነበር። ከምክትል አዛዥነት ወደ ኢታማዦር ሹምነት ያደጉት በፈረንጆቹ 23 ጥር 16 ነው። አንድ ዓመት ሳይሞላቸው ግን ሀገራቸው አሳዛኙን ጥቃት ለማስተናገድ ተገደደች። ከ15 ወራት በኋላ ግን የጦር ኃይሎች ኢታማዦር ሹሙ ሌተናል ጄኔራል ሄርዚ ሃሊቭ ከኃላፊነታቸው ለቀዋል።
הודעתי היום לראש הממשלה ולשר הביטחון.
የተሰጠንን ኃላፊነትና ተልዕኮ መወጣት አልቻልንም። ለዛ አሳዛኝ ቀን ላይ የኔ ኃላፊነቴን በአግባቡ ያለመወጣት ውጤት ነው። በሕይወት ዘመኔ ሁሉ የሚዘናጋ ጉዳይ አይሆንም።
ባስገቡት የመልቀቂያ ደብዳቤ ላይም እስራኤላውያንን ከሐማስ ጥቃት መከላከል ባለመቻላቸው በእጅጉ ማዘናቸውን አትተዋል። ተሰናባቹ የ57 ዓመቱ ጄኔራል በእስራኤልና ሐማስ መካከል የተደረገውን የተኩስ አቁም ተከትሎ 900 እርዳታ የጫኑ ከባድ ተሽከርካሪዎች ናቸው ጋዛ የገቡት። በተባበሩት መንግስታት ድርጅት የሰብአዊ እርዳታ ማስተባበሪያ ኦቻ ቃል አቀባይ ጄኒስ ላየርክ እስካሁን በእርዳታ ቁሳቁሶቹ ላይ የተፈጸመ ስርቆትም ሆነ በሰራተኞቹ ላይ የተፈጸመ ጥቃት የለም ብለዋል።
Up till now, these two first days of entry, there has been
ባለፉት 2 ቀናት በእርዳታ ቁሳቁስም ሆነ ሰራተኞች ላይ የተከሰተው ችግር የለም። ይህ እጅግ አበረታታች ነገር ነው። በቀጣይም ስርዓት ይበልጥ ጠንክሮ ለመቀጠል ያስችላል።
የተኩስ አቁሙ ገቢራዊ እየሆነ ባለባት ጋዛ ባለፉት 2 ቀናት ብቻ በጦርነት ወቅት ሕይወታቸው ያለፉ ሰዎች 120 አስክሬኖች ተገኝተዋል።
ከተኩስ አቁሙ አደራዳሪ ሀገራት አንዷ የሆነችው የኳታር ጠቅላይ ሚኒስትር ሼክ ሞሐመድ ቢን አብዱራህማን ቢን ዳሲም አልታኒ በዳቮሱ የኢኮኖሚ ጉባኤ ላይ እስራኤልና ሐማስ በጀመሩት የሰላም ጉዞ እንዲቀጥሉ ነው ጥሪ ያቀረቡት።
We are happy to see the first day of the ceasefire is starting.
ይህን መፍትሄ መንገድ ሊቀጥሉበት ይገባል።
We are happy to see that people of Gaza are starting to get relief.
የመጥሪያ ዕድል ሲሆን ተስፋ አድርገው ወደ ሁለተኛው ምዕራፍ እንደሚወስደንና ዘላቂ የተኩስ አቁሙን እውን ያደርጋል።
And we are also happy for the hostages.
የጋዛ የተኩስ አቁም ተስፋ ሰጪ ቢሆንም እስራኤል በዌስት ባንክ ጄኒን ጥቃት ፈጽማለች። በጥቃቱም ቢያንስ 10 ሰዎች ስለመገደላቸውና በርካቶች ስለመቁሰላቸው ነው እየወጡ ያሉ ዘገባዎች የሚያመላክቱት። ዘገባው የኤኤፍፒ ነው።